ጽናት ታግታለች። ጽናትን ያገታት ማን ነው? ሮማን ወይንስ መርማሪው ወይንስ ደግሞ ማን ይመስላችኋል ጽናትን ያገታት? ብሌንም ግርማም ሁሉም ሰው በጣም ግራ ተጋብቷል። ሮማንም መርማሪውም ማን ነው ያገታት እያሉ ግራ እየተጋቡ ነው። ማን ያገታት ይመስላችኋል? ለራሷ ብለው ነው ይሄን ነገር ያደረጉት ወይንስ ሊጎዷት ፈልገው ነው ጽናትን? በጣም ትልቅ ጥያቄ የሆነብኝ ነገር ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ስለምትከታተሉኝና ስለምሰጡኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ። ሁላችሁም subscribe አድርጉኝ። ወደ 16,000 በቅርብ እንደምታስገቡኝ አልጠራጠርም። የጽናት ድራማ ወዳጆች፣ አድናቂዎች ቪዲዮውን ስትከታተሉ like አድርጉ። እናንተ like ባደረጋችሁት ቁጥር ደግሞ ወደ ሌላ ሰዎችም share ስለሚደረግልኝ ለእኔ ይጠቅመኛል ማለት ነው። ስለዚህ like አድርጉልኝ፣ አይከፈልበትም። እና ውድ ቤተሰቦቼ እንግዲህ መርማሪውና ሮማን አዲስ ሊያደርጉት የነበረው ነገር ምንድን ነው? እነ ጽናት ቢሮ ውስጥ ገብታ ሮማን ማህተብ እንድታመጣ ነበር። ይህ ማህተብ ማለት ደግሞ ማረጋገጫ ማህተብ የሚመታበት ነው። ያንን ማህተብ አገኙት ማለት ደግሞ እሷ ብሌን የቀረጸችው ቪዲዮ ይህን ነገር የሚያደርጉት አቶ ግርማና ጽናት በድርጅታቸው ስም አሽሽ እንደሚሸጡ አስመስለን ማህተብ ደግሞ የነሱ ማህተብ ካለበት ማረጋገጫ ስለሆነ ትክክለኛ እነሱ ይሄን ነገር አድርገውታል ብለው ስለሚያስቡ ክስም ሆነ ወይንም ወንጀሉ ሙሉ ለሙሉ ከኛ ሳይሆን ወደ እነሱ ሆኖ እኛ ነፃ እንወጣለን ብለው ነበር ያሰቡት። ግን ደግሞ ሮማን ወደዛ ወደ ቢሮ በምትሄድበት ሰዓት ቀድሟት አቶ ግርማ እዛ ስለነበረ ያ ነገርም ይፈጠራል ብሎ ስላሰበ ማህተቡን በእጁ ይዞት ሌላ ቦታ ላይ ተደብቆ ነበረ። ሮማን ወረቀቱን እየፈለገች ስልክ እያወራች አይመለከተኝም፣ እኔ ምንም ነገር ያገኘሁት ነገር የለም፣ መተህ መፈለግ ትችላለህ እያለች ከመርማሪው ጋር እየተጨቃጨቀች ማህተቡን ፈልጋ አታ ወታ ከሄደች በኋላ ግን ግርማም ያንን ማህተብ ይዞት ሂዷል። ጽናትም ደግሞ ተይዛለች። ጽናትም የያዛት ሰው ደግሞ ስልኩን አምጣ ብላ ጩቤ ይዛ ስታስፈራራው ወይም መኪና የራሱ መኪና ውስጥ አስገብታ ስልኩን እንዲሰጣት ስታደርገው ሽጨዋለሁ ወይንም ደግሞ ቆይ ላምጣልሽ ብሎ ልክ ብድግ ብሎ ከሄደ በኋላ ወይም ሊወጣ ሲል እሷን ነበር መልሶ እዛው መኪና ውስጥ የያዛት ማለት ነው። ያ ሰው ሊጎዳት ፈልጎ ነው ጽናትን ወይንስ ምን ፈልጎ ነው ጽናትን ያሰራት? ልክ ጽናት እየጮኸች እያለች ከ faint ከነቀለችበት ከነቃይ በኋላ ታስራለች፣ እጇ ታስሯል፣ አፏ ታፍናለች። እየጮኸች ባለችበት ሰዓት ላይ ነጭ አዲዳስ ጫማ የለበሰ ሰው እሷ ካለችበት ቦታ ላይ ገብቶ ልክ እግሩን እዛ ቦታ እንደረገጠ ማን እንደሆነ ሳናየው ጽናት ደግሞ ቀና ብላ አይታ በጣም ደንግጣ ወዲያውኑ ነበር ያለቀው። ያ ሰው ማን ይመስላችኋል? መርማሪው ፖሊስ ወይንስ እዛ መኪና ላይ ስልኩን አምጣ ብላ የጠየቀችው ሰው ነው? በሮማን ምክንያት ነው ወይንስ ደግሞ በስልኩ ምክንያት ነው? እሷን ሊጎዳት የፈለገ ሰው ነው ወይንስ ደግሞ እሷን ሊጠቅማት የፈለገና ከዚህ አደጋ እሷን ሊጠብቃት የፈለገ ሰው ነው ያገታት? ግን እኔ ሳስበው ግን ደግሞ የምታውቀው ሰው እሷን ሊጠብቃት ወይም ካለችበት ነገር ሊጠብቃት ፈልጎ ይህን ነገር ያደረገ ነው የመሰለኝ ማለት ነው። አላቅም ብቻ ግን ሮማንም መርማሪውም በጣም ደንግጠዋል። ይህን ነገር ማን ሊያደርገው ቻለ ብለው። እኔ ግን ሳስበው የሮማን ልጆች ወይንም የሮማን ሰዎች ያገቷት ነው የመሰለኝ። ምክንያቱም መኪናው ከዚህ በፊት ብሌን ታግታበት የነበረው መኪና ስለነበረ በዛ ታርጋ መሰረት ነው እየፈለጉ ያሉት። መኪናው የማን ነው የምንድን ነው የሚባለው ነገር እስካሁን አላወቅንም ማለት ነው። ይሄ እንግዲህ ፊት ለፊት የምታዩት ከመርማሪ ጋር ቆሞ የሚያወራው አሽሽ ሲሰጠውና ሲቀበሉት የነበረውን ቪዲዮ የቀረጸችበት ነው ብሌን ማለት ነው። ያንን ስልክ ለማግኘት ብሎ በጣም ብዙ ጉድጓዶችን አሳ ጎርጓሪ ዘንዶ ያወጣል እንደሚባለው በጣም ብዙ ነገሮችን እያዩ ነው። ጽናትም ታግታለች። በጣም ተጨናንቀዋል። ብሌንና ግርማ በጣም ተጨናንቀዋል ጽናት ስለታገተች። ጽናት ግን ደግሞ ያንን ስልክ በግዴታ ያንን ስልክ ለመውሰድ ብላ ነበር ራሷን አደጋ ላይ የጣለችው። ጽናት የታገተችው በሚጎዳት ሰው ነው ወይንስ ደግሞ በሚጠቅማት ሰው? በጣም ግራ ተጋብቻለሁ። ይሄ ሰው ማን ነው ብሌን ጽናትን ያገታት? እስኪ ግምታችሁን comment ላይ ያስቀምጡልኝ።